ለየት ባለ መልኩ እንግዲህ የእጅ ከምን ዝግጅታችን እዚሁ ስቱዲዮ ቀጥታ ነው የሚሆነው። እንግዶችን ጋብዘንላችኋል። እነማን ናቸው፣ እጃቸው ከምን የተባሉት ስለምንድን ነው የሚለውን ከእነሱ ጋር ቆይታ እናደርጋለን።
እንግዲህ እጅ ከምን ዛሬ በሆራይዘን መልቲሚዲያ እና ኮሚኒኬሽን ተዘጋጅቶ በኢቲቪ መዝናኛ የሚቀርብ አዲስ ድራማ አለ። ይህ ድራማ እንግዲህ ባለፉት ሳምንታት በኢትዮጵያ ቴሌቪዥን ማስታወቂያው እየሄደ ነበርና ብዙዎች እየጠበቁት ነበረ። ማን አዘጋጀው፣ እንዴት ተዘጋጀ፣ ተዋናዮቹስ እነማን ናቸው የሚለውን ደግሞ ከእንግዶቻችን ጋር ቆይታ እናደርጋለን። እስኪ እንተዋወቅ።
ሰለሞን ተስፋዬ እባላለሁ። የድራማው ዳይሬክተር እና ፕሮዲውሰር ነኝ።
ዳንኤል ገበየው እባላለሁ፣ ተዋናይ ነኝ።
አይናዲስ በላይ እባላለሁ። የድራማው ደራሲ ነኝ።
እስኪ ምናልባት ለወደዱት የሚለው ድራማ በኢትዮጵያ ቴሌቪዥን ሊታይ ቀናቶች ነው የቀሩትና ከርዕሱ እንነሳ። እስቲ ርዕሱ እንዴት ተመረጠ? ምናልባት ደራሲውን ስለሚመለከት።
ጥሩ ነው። ያው ለወደዱት እንዳለ የድራማውን ጠቅላላ ጭብጥ መሰረት አድርጎ የወጣ ርዕስ ነው። ለወደዱት ሰዎች ለወደዱት ነገር በበጎ የሚሆን በተቃራኒው በክፋት የሚሆን ብቻ ያንን የወደዱትን ነገር ለማግኘት የሚያደርጉትን ትግልና መስዋዕትነት የሚያሳይ ነው። ይህንን መሰረት አድርጎ ነው ለወደዱት የሚለው ርዕስ የወጣው።
እንግዲህ አሁን በተለይ ደግሞ አሁን በጣም በተለያዩ የቴሌቪዥን ጣቢያዎች ላይ የምናያቸው በጣም በርካታ ተከታታይ ድራማዎች፣ ሲትኮሞች አሉና ለወደዱት ምን የተለየ አዲስ ነገር ይዞልን መጣ?
አዎ፣ ምንድነው ዋናው ሀሳብ እንዳልሽው የተለያዩ ተከታታይ ቴሌቪዥን ድራማዎች በሁሉም ጣቢያ ላይ ያሉ፣ እኛ ለየት አድርገን መጣን የምንለው እንግዲህ አንደኛ ራሱ ዋናው የ story ው ጭብጥ ራሱ ማህበረሰብ ውስጥ ያለውን ታሪክ ከማህበረሰቡ ያልወጣ ማህበረሰቡ የማይኖረውን ህይወት ሳይሆን እዛ ውስጥ ማህበረሰቡ እየኖረው ያለውን ህይወት ጥበባዊ በሆነ መንገድ ያንን መሰረት አድርገን ነው ይዘን የመጣ ነው። ይህን ይመስላል።
እስኪ ምናልባት ሶሎ ወደ አንተ ልለፍና ብዙ ጊዜ በቴሌቪዥን ድራማዎችም በፊልሞችም ስተውን እናውቅሃለን እና የተለያዩ ፊልሞችንም direct አድርገሃል። ምናልባት ከ directing ኡና ከትወናው የትኛው ነው የሚመስጥህ?
ያው ሁለቱም የጥበብ ዘርፍ ናቸው። Direct ማድረጉ ደስ ይለኛል። ምንድነው direct ማድረጉ ደስ የሚለኝ እንደ ተዋናይ ሆኜ ስለምሰራው የተለያየ ገጸ ባህሪዎችን ነው የምታካፍለው ለሰዎች። በተለያየ የገጸ ባህሪዎች ውስጥ ነው የምትመጣው። ቴክኒኩ እንዳለ ይሁንና ማለት ነው። ወደ ጥበብ ስትመጣ ዳይሬክተር መሆን ደስ ይላል። ከልጅ character ጀምሮ እስከ ትልቅ አዛውንት character ነው follow እያደረክ የምትመራቸው የምታዘጋጃቸው። ከዛ ውጪ ያው ቴክኒኩ እንዳለ ሆኖ cinematographer ኦቹ ጋር crew እንዳለ ይሁንና በመተባበር የምንሰራው ነገር ስለሆነ የትብብር ስራ ደስ ይላል። በመተባበር አንድ ነገር ስትሰራው ውጤቱ የሚያማረ ነው የሚሆነው። ከዛ ውጪ ያው ተውናለሁ። ትወና
ተዋናዮቹን ወደ ወክለው ወደ መጣው ዳንኤል እንለፍና ወደ አንተ ልምጣ። በጣም በርከት ያሉ ተዋናዮች ያሉበት ይመስለኛል እንዳየሁት ከሆነና መጀመሪያ አንተ script ኡ ተሰጥቶ ስታነበው እንዳጠቃላይ ምን ተሰማህ? ያንተን character እንዴት አገኘኸው? ወደ ስራ ከገባችሁ በኋላ የነበረውንም ሂደት እስኪ ጠቅላላ አድርገህ ንገረን።
አዎ፣ እዚህ ፊልም ላይ cast ስደረግ እጅግ በጣም ነው ደስ ያለኝ። ምክንያቱም ትላልቅ ሰዎች ያሉበት ነው። በትወናው ላይ በጣም አንጋፋ የሆኑት አሉና ከእነሱ ጋር መስራት ለእኛ ለወጣቶች አሁን ለመጣ ነው እጅግ በጣም አሪፍ ነገር ነው። ከእነሱ ብዙ ነገር ነው የምንማረው እና ልጅ ሆነሽ በቲቪ የምታያቸው ትላልቅ actor ኦች ዛሬ ደርሰን ከእነሱ ጋር መስራት በጣም lucky ነው፣ እድለኛም ነኝ እና script ኡ ሲሰጠኝ እጅግ በጣም ነው ደስ ያለኝ። የተወሰነ part ኡ ከራሴ ባህሪ ጋር ይሄዳል፣ የዋህነቱ፣ ጥሩነቱ ምናምንና ተመችቶኛል። ከነ ኤልያስ ተስፋዬ ጋር ከነ አቶ አብነት ጋር ነው የምሰራውና በጣም ደስ ብሎኝ ነው የተቀበልኩት።
ደስ ይላል በጣም።
ምናልባት እስኪ አይን አዲስ ለወደዱት ከተሰኘው የተከታታይ ድራማ ከመጻፍ በፊት ብዙዎች የምናውቅህ ሀና ለ በተሰኘው ፊልሞች ነውና ቁጥር 1 እና ቁጥር 2ን ሰርተዋል። ምናልባት ደራሲዎች የሚኖሩበትን አካባቢ የሚያውቁትን ማህበረሰብ ሲጽፉት ለማህበረሰቡ ይበልጥ ቅርብ ናቸው ተብሎ ይታሰባልና 4 ኪሎ ላይ የሚያጠነጥነው ሀና ለ ፊልም ምናልባት 4 ኪሎ ስለኖረ ነው ይበልጥ ተወዳጅነትን ያተረፈው ይላሉ። ምን ትላለህ?
ይሄ እውነታ ነው የምልህ፣ እውነታ ነው ስልህ የምትኖረውን ነገር ስታወጣውና ስትሰራው ልቦለድ ነገር ዘርግተህ አይደለም፣ የኖርከውን ውስጥ ያለውን ነገር ነው አውጥተህ የምትጽፈውና ያው አንድ ስራ መጀመሪያ አንተን አስደስቶ ስትሰራው audience ይደሰታል። እና actually የአራት ኪሎ ታሪክ ብቻ አይደለም፣ ይሄ ታሪክ የሙሉ ኢትዮጵያን የምንኖረው ህይወት ስለሆነ ነው በሙሉ ሰው የወደደው። የአራት ኪሎ ታሪክ ብቻ ቢሆን 4 ኪሎ ሰው ብቻ ነው የሚወድልህ። ሀና ላይ ግን በጣም ያው ከፍተኛ ተወዳጅነትን አግኝቷል። እንዳለ የምንኖረው ህይወት ስለሆነ ነው። ምናልባት ቅድም ስለ ድራማው ሳነሳለህ ይህም ድራማ በተመሳሳይ የእኛኑ ማህበረሰብ እየገለጸ በእኛ ማህበረሰብ ውስጥ ያሉትን ነገሮች ጥበባዊ በሆነ መንገድ እየነገረን ነው የሚሄደውና ከፊልሙም ወደ ድራማው ስገባ ይሄን በአንድ ሰዓት ተኩል የተገደብኩትን ታሪኮች አርዝመኝ ማውጣት እችላለሁ በሚል ስሜት ነው ወደ ድራማው ዞሬ ወደዛ ለመግባት እንትን ያልኩት ማለት ነው።
ምናልባት አይን አዲስ የመጀመሪያ interview ን ይህን ድራማ promote ለማድረግ እኛው ሬዲዮ ላይ በ11ኛው ወር ቀን 11 2011፣ ያ ብቻ አይደለም የሚገርመው፣ 11 ሰዓት ከ11 ደቂቃ ነው ገብተህ።
አዎ እውነት ነው፣ እውነት ነው። አንድ ደቂቃ እሷ ላይ ጨምሬ ልናገርና እዚህ ያውም የመጀመሪያ interview ነው። የመጀመሪያ interview ን 97.1 ላይ በ11ኛው ወር በ11ኛው ዓመተ ምህረት በ11ኛው ቀን በ11ኛው ሰዓትና በ11ኛው ደቂቃ።
የማትረሳው ነው እንግዲህ በ interview ታሪክ ማለት ነው።
በጣም በጣም እና እዛ ላይም ያውም የመጀመሪያ interview ነው።
ታሪካዊ ቀን ሆኗል ማለት ነው።
እውነት ነው። በጣም የሚረሳ አይደለም።
እስኪ ወደ ሌሎቻችሁ ልምጣ። ምናልባት ኤፊ ተዋናዮቹን ስታገኛቸው የተሰማህ ደስታ አለና ይህ ድራማ ደግሞ የበለጠ ለማህበረሰቡ ቅርብ ነው። ማህበረሰቡ የማህበረሰቡን ስራዎች ያከብራል። ለምሳሌ የፖሊስ ገጸ ባህሪያቶች አሉበትና የፖሊስ ስራውን ቀድማችሁ ለፖሊስ አባላት እንደምታስገመግሙ ሰምተናልና ከዚህ ጋር በተያያዘ ደግሞ የሆራይዘን ባለቤት ወይዘሮ ጽዮንም ከስነ ልቦና ባለሙያ ስለሆነች ምን ያህል ደግፏቸዋል እነዚህ ሙያዎች ለእናንተ ከስራው አንጻር ማለት ነው?
Okay፣ ወደ እኔ ነው ወይስ?
ያው ለትወናው ቅርብ ስለሆናችሁ ሙያውን ማስጠናታችሁ ለእናንተም እንደው ጥቅሙ።
እሺ፣ አዎ፣ እሱ ግድ ነው። የምትሰራውን character ሄደህ ዋናው ጋር ሄደህ ሰምተህ አይተህ ትክክለኛው ነገር ይዘህ መጥተህ ነው ለ audience የምታቀርበው፣ ግዴታችንም ነው እና የበለጠ ያምራል። Act ስታረገው፣ አውቀህ act ስታረገውና ሳታቅ ይለያያል፣ በጣም ይለያያል። እና ይሄ ነገር እንዲሁም ሌሎች ፊልሞች ላይ ስንሰራ ሄደን እናጠናለን። ያንን ተቋም ማወቅ አለብን። ምክንያቱም mistake መስራት የለብንም፣ ስህተት መስራት የለብንም። ሳንጠይቅ ከሰራን በኋላ ጠይቀ ደግሞ ትክክለኛውን ነገር ለህብረተሰቡ ማሳወቅ አሪፍ ነው።
ወደ አንተ ልምጣና ብዙ ጊዜ ተከታታይ ድራማዎች ያው ረጅም ጊዜ ተመልካችን ይዘው ነው የሚሄዱት። የራሱ የሆነ audience አለው። ከጅማሮ ጀምሮ ፍጻሜው ምንድን ነው ብሎ የሚከታተል audience አለና እኛ ሀገር የተለመደ ነገር አለ። ወደ መጨረሻ አካባቢ የሆነ ችግር ይፈጠራል። አጨራረሱ ላይ ወይ ደራሲው እንዳሰበው ሳይሆን ወይ አዘጋጁም እንዳሰበው ሳይሆን ለመጨረስ ተብሎ የሚጨረስባቸው አጋጣሚዎች ይኖራሉ። በመሀል ተዋናዮችም ከድራማው የመውጣት አጋጣሚዎች ይኖራሉና እንደነዚህ አይነት መሰናክሎች እንዳይገጥሟችሁ ምን ያህል ዝግጅት አድርጋችኋል?
ቅድመ ዝግጅታችን ከ2 ዓመት በላይ ሄዷል። Specially እኔና አይን አዲስ በመጀመሪያ ይሄ script ፊልም ነበር። No ተባባል፣ ለምን አንገባም? እስከ መቼ 1 ሰዓት ተኩል ላይ እንገደባለን? Capacity ው ካለን ለምን አንቀጥልበትም? እናስፋውና እንሂድበት ተባባል። ቁጭ ብለን 2 ዓመት ያህል ሰርተነዋል። ከዛ በኋላ ተዋናዮችን ሰብስበን የተወሰኑትን አንደኛው ጓደኛችንን ጨምረን አወራንበት መስፋት እንዳለበት። ከዛ ተዋናይ እያንዳንዱ ተዋናይ ስንመለመል ዳኒ አፍሪካ የሚያውቀው ጉዳይ ነው። ተማምነን ነው የጀመርነው። ድራማው ምን ያህል ጊዜ ይሄዳል ከሀ እስከ ፐ ነግረናቸው፣ ገባሽ አይደል? Treatment ኡን አውርደን በ treatment ኡ ላይ ተወያይተን ደራሲውና አዘጋጆች ብቻ አይደለንም፣ ተዋናይ እንደ ተዋናይ በ treatment ኡ ላይ ተማምነን ነው የገባነው። ይሄ ከዚህ በፊት እንደተለመደው ክስተት የነበረው የተዋናይ መቀየር መጨረሻ ላይ መንዛዛት ምናምን አይፈጠርም። ሙሉ treatment ኡ አልቆ የመጣ ነገር ነው። በዚህ ላይ ደግሞ አይን አዲስ ከጀርባው ብዙ የሚደግፈው ሰው አለ፣ እኛ ያለን ተዋናዮች አሉ። እንደነገርኩሽ የሶስት ትውልድ ተዋናዮች ነን እዚህ ላይ የምንሰራው። መጀመሪያዎቹ እነ እትዬ አስቴር አለች፣ እነ አብነት አሉ። ሲቀጥል እኛ አለን፣ ኤልያስ ተስፋዬ፣ እኔ ምናምን አለን፣ ዮናስ ጌታቸው። ወደ ዳኒ ጋር ትመጫለች ሶስተኛው ትውልድ ደግሞ። ይሄ በሙያውም የመረካከብ ነገር ያሳያል። ሌላው የድራማው ገጽታ ሙያን በመረካከብ አብረን እየተወንን እነሱም ከኛ በኋላ ለሚመጡት የእነሱ ተከታዮች እንዴት በምን አይነት መልኩ ማስረከብ እንዳለባቸው መወራረስ እንዳለብን ሌላው የሚያሳይበት ገጽታው ነው። ሲቀጥል ብዙ ነገር ነው የሚዳስሰው። አሁን እስከዛሬ እንደተለመደው ማህበራዊ ህይወት እያልን ብቻ አይደለም የቆምነው። ፖለቲካ ህይወቱን ለምን የሀገራችን ፖለቲካዊ ጉዳይ ለምን አንዳስስም ብለን ተማምነን ነው፣ ቅድመ ዝግጅት ላይ ነው ተማምነን ወደፊት የምታየው ነገር ነው፣ የሚታይ ነገር ነውና እስከዛ ድረስ ነው ሄደው ሀሳባችን ማለት ነው። ግዙፍ ሀሳብ ነው የተነሳው። እንደ እግዚአብሔር ፈቃድ እኛም አንሰንፍም፣ አሪፍ አድርገን እስከ መጨረሻው እንሄድበታለን የሚል ተስፋ አለኝ አይደል?
በጣም ደስ ይላል። አብዛኞቻችሁ የሰማነው ነገር አለ። አብዛኛው ከዚህ በፊት ኢትዮጵያ ቴሌቪዥን ላይ ይታይ የነበረ መለከት ድራማ crew ዎች በስፋት አሉበት የሚባል ነገር ሰምተናል እና የእውነት ነው?
እንትን ነው ያው experience ያስፈልጋል ከሰዎች። እንዳልኩሽ ከፊልም ነው turn አድርገን ወደዛ የገባ ነውና ተከታታይ ቴሌቪዥን ድራማ ሲሰራ ጥሩ ነገሩ ምንድን ነው፣ ሊገጥመን የሚችለው ችግር ምንድን ነው የሚለውን ለማወቅ በዛ ውስጥ ያለፉ ሰዎች አጋዥ መሆናቸው ምንም አያጠያይቅም። እንደ ጸሐፊም እንዳዘጋጅም ቅድም እንዳነሳሽው production ላይም ይሄ ተዋናይ የመቀያየር ምናምን ነገሮች እንዳይከሰቱ እነሱ ከ experience ከጀርባችን ይዘውናል። በዛ situation ነው አብረን እንትን እያልን ነው። እውነት ነው ያው።
በጣም አሪፍ ነገር ነው። ልምድ ካለው ሰው ጋር መስራት ቀደም ሲል አንተ እንዳልከውም የሚገጥሙ ችግሮችንም በምን መልኩ እንደፈቷቸው ከእነሱ ብዙ ነገር ትማራላችሁና መልካም ነገር ነው።
ከዚህ ጋር ተያይዞ ምናልባት ለጀማሪ ተዋናይ ይህ ለወደዱት የተሰኘው ተከታታይ የቴሌቪዥን ድራማ ምን ያክል እድል ሰጥቷል? ያው ዳይሬክተሩ ነው።
አዎ፣ እውነት ነው። አሁን ባለን እንደመጀመር ነው። እንደመጀመሪያ almost እንደምታዩት የትወና crew በስፋት ሚዲያው ላይ የሚታወቅ ወይም ሲኒማው ላይ የሚታወቅ እና የያዝ ነው። ነገር ግን ከ season season በእርግጠኝነት ያልታዩ ፊቶችን ብዙ አሉ፣ መታየት ያለባቸው መታየት ያልቻሉ ልጆች አሉ። Actress ም actor ም እነሱን ነው ይዘን መምጣት የምንፈልገው። አሁን ይሄ season ስለሆነ እንደ መታወቂያም audience ማግኘት ስላለብን፣ ተመልካች ማግኘት ስላለብን ይሄ የማይካደው ነገር የተሰራ ነገር ነው። ከዚህ በኋላ ግን በየ season ኡ በየታሪካችን መውጫና መግቢያ ላይ አዳዲስ ተዋናዮችን ጠብቁ። በእርግጠኝነት እየሰጠንም ነው። Screen test እየሰጠን ነው። Audition እየሰጠን ነው። አላቆምንም። ከቀረጻ ጎን ለጎን አዳዲስ ፊቶችን እየፈተንን ያለ ነውና ይኖራል፣ በስፋት ይኖሩናል። ከኛ ባልተናነሰ መልኩ በጣም ብዙ አዳዲስ ፊቶች እንደሚታዩ እርግጠኛ ነኝ።
በጣም አሪፍ ነው። እድል መፍጠራችሁ መልካም ነው። ምናልባት ኬቢ ወደ አዘጋጀነው ቪዲዮ ብናልፍ መልካም ነው።
እስቲ ትንሽ አይተን እንመለስ።
ወይ ሀኒዬ፣ happy birthday። በቃ ልደቴን አትረሺውም አይደል? አመሰግናለሁ የኔ ቆንጆ።
ከሩቅ ሀገር የመጣህ እንግዳ ትመስላለህ።
ኧረ እዚሁ ነኝ። የወዳጄ ምስጋና መምጣት ሰምቼ ነበር የመጣሁት።
እሰይ ደስ ይላል። ልጄ በሰላም መጥቷል። አጎቶቹን ላይ ሄዶ ነው። አሁን መምጫው ነው።
ታሪክ እባክህን አንዱን ወስንና ተገላገል። ተጨንቀህ እኔንም አስጨነቀኝ።
ላይ ወደቀ ማለት ነው። እባክህ የምትወደኝና የምታዝንልኝ ከሆነ ሂድ፣ በቃ ሂድ።
አንደኛው በጣም የምወደውን ውዱን ጓደኛዬን፣ አብሮ አደግ ጓደኛዬን ታዲን ለማየት ነው።
ከሰዓታት በኋላ በህይወቴ ስመኘው የነበረው ነገር እውን ይሆናል። እባክህ በዚህ ፕሮግራም ላይ መገኘት ይኖርብኛል፣ እርዳኝ። በዚህ ፕሮግራም ላይ ተገኘው ማለት የመቃበሪያ ጉድጓዴን ራሴ ቆፍሬ ራሴ ቀበርኩ ማለት ነው።
ይቅርታ ወንድም፣ ከዚህ በኋላ በመመላለስ ሰብለን አገኛለሁ ብለህ እንዳትሞክር ልነግርህ ነው።
ለምን?
ምክንያቱም ከስራ ስላባረርኳት በድጋሚ እዚህ አትመጣም። ስለዚህ አንተም ጊዜን አታባክን። ቢያንስ መረጃውን ስለነገርኩ አመሰግናለሁ ይባላል።
ቆይ ግን አንተ
Wow ደስ ይላል።
ለወደዱት ከተሰኘው ተከታታይ የቴሌቪዥን ድራማ በቅርቡ በእኛው ጣቢያ በኢቲቪ መዝናኛ ላይ ይጀምራል። ከሱ የተወሰነ ክፍል ነበር ያሳየናችሁ ተመልካቾቻችን። ከተዋናይ ከደራሲውና ከዳይሬክተሩ ጋር ነበር ቆይታ ያደረግነው። እንግዲህ አሁን ቆይታችን ወደ ማጠቃለሉ እንሄድና በመጨረሻ ማለት የምትፈልጉት ነገር ካለ ለሁላችሁም አንዳንድ እድል እንስጣችሁ። ሶል ካንተን ጀምረን።
ማለት የምፈልገው ያው አድማጭ ተመልካች የሀገሬ ሰው እንደተለመደው ከዚህ በፊትም በሰራናቸው ስራዎች ላይ የሰጠንን ድጋፍና ክትትል አሁንም በዚህ አዲስ ዘውግ ከዘውግ አንጻር ራሱ ዘውጎች ቀላቅለን የመጣ ነው። Satire አለ፣ serious ነው፣ detective ነው፣ ሁሉንም ነገር የያዘ ነው። ዘውግ አንድ ዘውግ ብቻ ነጥለን አይደለም እናያዝ ነው። በጥሞና በትዕግስት ተጀምሮ እስከሚጨርስ ተከታትለው ያላቸውን አስተያየት መልካምም ይሁን ምንም ይሁን ለመቀበል ዝግጁ ነንና እንዲከታተሉ ጋብዛለሁ። አክብሮት።
ዳኒ።
የሁል ጊዜም ደጋፊዎቻችን ናቸው audience ኦቻችን። ስናጠፋም የሚመክሩን፣ አሪፍ ስንሰራም በጣም ከፍ የሚያደርጉን ናቸው እና መጀመሪያ በጣም ነው የማከብራቸው። አሁንም አዲስ ይዘን የመጣ ነው። በጣም አሪፍ ፊልም ነው። ቆንጆ ተከታታይ ድራማ ነው። በየቤቱ ውስጥ ያለውን ነገር ነው ይዘን የመጣ ነው እና የተለመደውን ቆንጠጥም ከፍም ከነሱ እንፈልጋለን፣ እንጠብቃለን።
ያው እዚሁ መጨረሻ ተጠቅልሎ እኔ ጋር መጣ። እነሱ አንስተውታል ብዙውን። ትልቁ ነገር ቅድም እንዳነሳ ነው ተመልካቹ ነው ይህንን ሙያ ስትሰራ ያለውን አስተያየት ምንም እያደረገ እዚህ ያደረሰና አሁንም በተለይ እንደ የተወሰንን ከፊልሙ ነው ቅድም እንዳነሳሁት ወደዚህ የገባ ነው። ተከታታይ ድራማ ላይ የሚመጡ ነገሮች ሊኖሩ ይችላሉ። ያው ከልምድም አነስ ምንም ማለት እዛ ጋር የሚመጡ አስተያየቶችን በደስታ እንቀበላለን። ተመልካቹም ያው ይህንን ቴሌቪዥን ድራማ እንዲያይልን ነው ጥሪ የምናቀርብ። አመሰግናለሁ።
እንግዲህ በሆራይዘን መልቲሚዲያ እና ኮሚኒኬሽን ተዘጋጅቶ የኢቲቪ መዝናኛ ቤተሰብ የሆነው ለወደዱት የተሰኘው ድራማ እንግዲህ በቅርብ ቀን ለተመልካቾች ይቀርባል። እኛም እንከታተለዋለን። ቤተሰብ ስለሆናችሁ ደስ ብሎናል፣ ስለመጣችሁ ደስ ብሎናል። ናፊ የምትይው ነገር ካለ?
በጣም ነው የምናመሰግነው። ተመልካቾችም በጉጉት እንደሚጠብቁት እርግጠኛ ነኝ። ጥሩ ነገር ይዛችሁም እንደምትመጡ ተስፋ እናደርጋለን። እናመሰግናለን።